በጣም አዝኛለሁ። ወላሂ በጣም አዝኛለሁ። በጣም አዝኛለሁ። ምክንያቱም አስባችሁታል፣ 18,000 ቤተሰብ እያለው ቻናል ሊዘጉብኝ ስለሆነ ማለት ነው። አያሳዝንም? አላሳዝናቸውም? ወላሂ በጣም ያሳዝናል። አዝኛለሁ። አሰላሙ አሌይኩም ወራህመቱላህ በረካቱ። እንዴት ናችሁ የቻናል ተከታታዮች? አህለን ወሳህለን ብያለሁ በአዲስ ቻናል። ያው አዲስ ቻናል ነው። Share፣ like፣ subscribe ማድረጋችሁን እንዳትረሱ። ምክንያቱም ኩን ፈይኩን ቲዩብ የሚለው ቻናሌ ሊዘጋበት ያው ሊዘጋ ነው። እንደምታዩት እዛ screen ኑ ላይ ያስቀምጥላችኋለሁ ፎቶውን። እንትን ማለት ችግር ኖሮብኝ አይደለም፣ የሰው ቪዲዮ ተጠቅሜ አይደለም። ሊዘጋበት ማለትም ተጠቅሜ ያለው ግን ሊዘጋበት copyright ሳይመጣ ነው ሊዘጋ ማለት ሊዘጋ እንትን ያለብኝ ማለት ነው። እንሻላ ለአዲስ ዩቱበሮች ለነበርም ዩቱበሮች ምናልባት ይጠቅማቸዋል ብዬ ስላሰብኩኝ አካፍላችኋለሁኝ ማለት ነው። እኔ ያው 3 ወር ድረስ ያንንም ቻናሌን አልተውም፣ እለቅበታለሁ። አንዳንዴ ያስተምራል ብዬ ያሰብኳቸው ነገሮችን ይህንንም ቻናል ያው ምክንያቱም ያ ቻናል ሊዘጋ ነው ስላለኝ እንግዲህ ቁጭ ብዬ አልጠብቅ። ያው ዩቱቡን ስራ ፈትቼ አይደለም ሰራሁኝ። ከዩቱቡ ምንም ያኔ ከግል ህይወቴ ምንም ያኔ ምንም ችግር አይፈጥርብኝም። ያው ባለኝ ሰዓት እንደውም አለ አይደለ የሚያነቃቃ ስራ ነው ማለት ነው ስላችሁ፣ ያው ስራ ከሌለባችሁ ባልሆነ ነገር ላይ ምናምን ከምትቆዩ ሰዓት ካላችሁ ጊዜ ካላችሁ እንደዚህ ጥሩ ነገር ለራሳችሁ የተማራችሁ ለሌሎቹም ያው እኔ ያስተምራለሁ ማለት ሳይሆን ለእኔ የጠቀመኝም ለእናንተ ይጠቅማል ብዬ share እያደረግኩ ነው ማለት ነው። በዛ ያመጣ ነው። ግን ዩቱቡን ስጠቀመው ከምንም ነገር ማለትም ያዘናጋኝ አይደለም፣ ከምንም ነገር እያዘናጋኝ አይደለም ማለት ነው። አልሙሂም ወደ ለዛ ነው እኔ አሁን አልላቀቀውም ዩቱቡን፣ እውነቴን ነው የምላችሁ፣ አልላቀቀውም። ይኸው ያም ሊዘጋ ነው፣ ሌላ ከፍቻለሁ። ኢንሻአላህ ይሄ ደግሞ ይቆይልኛል ብዬ ተስፋ አደርጋለሁ። የሰው ነገር ምንም አልለቅም። ያው አንዳንድ ነገሮች ልታደርጉ ወይ የሆነ ነገር ልታደርጉ ስታስቡ ስለዛ ነገር ሙሉ እውቀት ሊኖራችሁ ይገባል። ካልኖራችሁ እዛ ነገር ላይ የመቆየታችሁ እንትን አናሳ ነው የሚሆነው ማለት ነው። ምክንያቱም እኔ አሁን እንደምታዩኝ ከዚህ በፊት ሌላም ቻናል ነበረኝ፣ እሱም እንደዚህ በሆነ ምክንያት ተዘግተዋል። ይሄም ኩን ፈይኩን የሚለው ቱብም ይሄ ሊዘጋበት የቻለው ምክንያት ከዩቱብ ማለት ከዩቱብ ሕግ የሚጻረር ነገር ለቀሻል አለኝ። ባለፈው ልብ ብላችሁ ከሆነ ከኋላ የተቀረጽኩትን ቪዲዮ ለቅቄ ነበረ። ፊቴ አይታይም ከኋላ ማለት ነው። ሰው ቀርጬ የለቀቅኩ ወይንም ያለ ፍቃዱ ሰው ቀርጬ ምንድነው ቻናሌ ላይ የለቀቅኩ መስላችኋል። ይህም በዩቱብ ሕግ የተከለከለ ነው አሉ። Okay። እንደገና ደግሞ ለአዲስ ዩቱበሮች ይጠቅማቸዋል ብዬ ምናልባት ስላሰብኩ ነው እንትን ምልላችሁ። ሌላኛው ነገር ደግሞ community ላይ share የምታደርጉት ነገር ወሳኝ ነው ማለት ነው። አንድ በዚህም ይዞኛል። እኔ ዝም ብዬ share አደርግ ነበረ እና እዚህም ጋር ልታስቡበት ይገባል። አዳዲስ ዩቱበሮች ወይንም ነባር ዩቱበሮች የማታውቁ ካላችሁ። ሌላኛው ነገር ደግሞ የሰው ቪዲዮ እኔ አሁን በፊትም አሁንም የሰው ቪዲዮ ጭኜ ነበረ። Copyright አይመጣም ታውቃላችሁ። Copyright ብሎ ተጠቅሜያለሁ። አሁን ይሄ ቻናል ያደገ አይደለም copyright ብሎ አያመጣብኝም ብላችሁ የምትጭኑት ከሆነ ዩቱብ ይዛችኋል። ያ ማለት copyright ብሎ ባይልክባችሁ ራሱ ይዛችኋል ማለት ነው። እኔን አሁን እንደዛ ነው ያደረገኝ። እዛ ጋር አሳያችኋለሁ። Copyright የለብኝም፣ ዜሮ ነኝ ማለት ነው። ምንም copyright ከ1 እስከ 3 ነው copyright ከመጣባችሁ ቻናላችሁ ሊዘጋ የሚችለው ማለት ነው። ስለዚህ እኔ ደግሞ copyright ምንም የለብኝም። የራሴን ስራ ነበረ የምለቀው። እንዲሁም አንዳንድ ያለፍ አለፍ ብዬ የሰው እንትን ወስድ ነበረ። አልሙሂም ትልቅ ሁለት አንደኛ አላስተማረኝም፣ ሁለተኛ ግን ትልቅ ደርስ ሆኖኛል፣ ትምህርት ሆኖኛል። ምንም አይነት ነገር። ሁለተኛ ነገር ደግሞ ቻናሌን እንትን መሻክል የፈጠረበት የምጠቀማቸው መግቢያና እንዲሁም በምለቃቸው ቪዲዮዎች ውስጥ ምንድን ነው ነሺዳ ናቸው። እነዚህ ነሺዳዎች ናቸው ለቻናሌ ጠንቅ የሆኑት። አረብኛውን በሉት አማርኛውን በሉት። እኔ ያው ድባ ድቤ ያለውን አልጠቀምም ነበር።
እነሱን አልወድም፣ ግን እንደዛ አይነት ነገር ወይም እንትን የሌለበት ነው የምጠቀመው። ግን አሁን እስከ መጨረሻው ላለመጠቀም ወስናለሁ ማለት ነው። ለአዲስ ዩቱበሮች አስቡበት እና ይሄም ችግር ያመጣል ቻናላችሁ ላይ፣ ምክንያቱም የተለያዩ ሰዎች ስለሚጠቀሙት። አሁን ደግሞ እንደዚህ አይነት ነገር በጥብቅ ከልክሏል ዩቱብ ማለት ነው። የራሳችሁን ብቻና ብቻ ነው የሚፈልገው። እንደነገርኳችሁ ከኋላ በተቀረጽኩበት ተቀርጬ ምንድን ነው የለቀኩት ቪዲዮ ላይ ነው ቻናሌን እንዲዘጋ ሰበብ የሆነው ማለት ነው። እና አልሙሂም ያው ስትሰሩ ከኋላ ሳይ ምንድን ነው እንደዚህ ያኔ ሰው ቀርጻችሁ የለቀቃችሁ፣ ያለ ፍቃዱ ቀርጻችሁ የለቀቃችሁ ይመስላችኋል ይመስለኛል። ስለዚህ ወይ እንደዚህ ፊት ለፊት ወይ ደግሞ በድምጽ ብቻ እንትን ዩቱብ ላይ እንትን መጠቀም ወይንም ማስተማር ትችላላችሁ ማለት ነው። እንደዛ ነው የሚፈቅደው። ከኋላ እኔ ያው እሱ ነው እኔ አላወቅኩም ከዚህ በፊት፣ ግን አሁን አውቄያለሁ። ያው ቻናሌ በዛ ምክንያት ሊዘጋብኝ ስለሆነ አሁን አውቄያለሁ፣ ተረድቼዋለሁ ማለት ነው። እና ለአዲስ ዩቱበሮች የምነግራችሁ ነገር ቢኖር የሰው ቪዲዮ በምንም ተአምር ምናልባት እከሌ እከሌ እኮ የሰው ትለቃለች፣ ምንም አላላትም፣ ምንም አልሆነም ቻናላ ትሉ ይሆናል። ይኸው ብዙ ልጆች እኔ ያለው እንትን ብሎባቸዋል ማለት ነው። እና እንደነገርኳችሁ የብዙ ልጆች ቻናል እንዲዘጋ ሆኗል። የሰው ቪዲዮ ለቀው በእንትን በመጫናቸው ማለት ነው። የሰው ቪዲዮ ሆኖ ከዛሬ 4 ወር 5 ወር የተጫኑት ቪዲዮ ራሱ እንደ አዲስ copyright መጥቶ የያዘበት ሁኔታ ነው ያለው። እንደ አዲስ የዛሬ 2 ወር 3 ወር የለቀቃችሁት ቪዲዮ የሰው ሆኖ ማለት ነው። አሁን check ሲያደርገው ዩቱቡ ማለት ነው እንደገና እንደ አዲስ copyright ይልክባችሁና ማለት እስከ መጨረሻው ቻናላችሁን እንዲያዘጋ ሰበብ የሆነው ያለ ነው። እኔ ሳይሆን ይኸው ጓደኞችም እንደዛው እየዘጋባቸው ስላለ ነው። Copyright አልመጣብኝም ብላችሁ ያው ያገኛችሁትን ወይንም የሰውን ሰው የለፋበትን ቪዲዮ አምጥታችሁ ከጫናችሁ እንግዲህ ትልቅ ቅጣት ይቀጣችኋል። ቻናላችሁንም እንደኔው ልታጡት ወይንም ሊበላሽባችሁ ስለሚችል የራሳችሁን የሆነ ነገር ብትለቁ እላለሁኝ። አዲስ ዩቱበሮች ለነባርም ዩቱበሮች ማለት ነው። እንግዲህ እኔ ካሁን በኋላ በፍጹም የሰው ነገር አልለቅም። በፍጹም ሌላ ቻናል ላይ የተለቀቀውን እንትን ቪዲዮ በእኔ ቻናል ላይ አምጥቼ በምንም ተአምር አልለቅም። ምክንያቱም ይኸው ብዙ ያኔ ይሄን ቻናል ለማሳደግ ወይንም የበፊቱን ቻናል ለማሳደግ ብዙ እንትን ፈጅቶብኛል ማለት ነው። ማለትም ጊዜ ይወስዳል እንደምታውቁት። እኔ አሁን ምናልባት ሰፊ ሰዓት ስላለኝ ምንም ላይመስለኝ ይችላል። ግን ሰዓት የሌላችሁ ምናምን ታውቁታላችሁ ማለት ነው፣ አዲስ YouTuber የሆናችሁ። እና ይሄን ልላችሁ ነው። እከሌ ትለቅ የለ ቻናላ ምንም አልሆነም ብላችሁ ለአሁን copyright ሳያመጣ ነው አሁን ዩቲዩብ እንትኖች ህግ እንትን የሚያደርጉት፣ copyright ሳይልኩባችሁ ነው። እኔ አሁን copyright እንደምታዩት ነው፣ ዜሮ ነው። Copyright የለብኝም። ግን copyright መላካቸውን ትተው አሁን በቃ አላቶል ይዘጉታል ቻናሉን ማለት ነው። ወዲያው ነው የሚዘጉት። እና እኔ ደግሞ 3 ወር ነው የሰጠኝ። በ3 ወር ውስጥ ምናልባት ተሳስቼ እንኳን እንደዛ ተመሳሳይ ቪዲዮ ብለቅ ይዘጋዋል እስከ መጨረሻ ይህን ኩን ፈየኩን ቲዩብ የሚለው ማለት ነው። ከዚህ በፊት ደግሞ እኔ የሰው ቪዲዮ የለቀቅኩ አለ። የለቀኩትኝ ቪዲዮ እንትን ነው፣ የሰው ቪዲዮ የለቀኩት አለ። አሁን እሱ እንደ አዲስ copyright ብሎ ይመጣና ቻናሉን አሁን የኩን ፈየኩን ቲዩብ የሚለውን ሊያዘጋው ይችላል። ምክንያቱም የሰው ቪዲዮ ለቅቅ ያለው delete ባደርገው ራሱ ምንም መፍትሄ delete መፍትሄ አይሆነውም ማለት ነው። አንድ የተለቋል ቻናላችሁን ያበላሽባችኋል። Delete አድርገው ያለውና ቻናሌን አያበላሽብኝም ማለት የሚባለውን ነገር ማለት ትታችሁት ለቻናላችሁ እንትን የምታስቡ ከሆነ፣ እንዲቆይላችሁ ከፈለጋችሁ የራሳችሁን ስራ ስሩ ነው የምላችሁ ማለት ነው። እና ይሄን ልላችሁ ነው። ይሄን ልላችሁ ነው፣ የተጠራው መስሎኝ ነው። እና ይሄን ልላችሁ ነው። ክፍሌ ትንሽ እንትን ስለሆነ ነው። ይሄን ልላችሁ ነው።
የቆየ ቪዲዮ የለቀቃችሁት ከሆነ ራሱ የሰው ሆኖ ያ ሰው ካመለከተባችሁ፣ ባያመለክትባችሁም፣ ያ ሰው የቪዲዮ ባለቤት ባያመለክትባችሁ ራሱ ዩቱብ በቃ ህጉን ጥሳችኋል ብሎ ያባርራችኋል። ከዩቱብ እንትን እንዳትጠቀሙ ያወጣችኋል። ከጨዋታ ውጭ ነው የሚያደርጋችሁ። ስለዚህ አዳዲስ ዩቱበሮች ተጠንቀቁ። የምትለቋቸው መግቢያ ነሺዳ የሚባል ነገር፣ የመግቢያ ምናምን የሚባል ነገር፣ የምትለቋቸው ነገሮች ጥንቃቄ እንድታደርጉበት ይገባል። እኔ በጣም ትልቅ ትምህርት ወስጄበታለሁ። አንደኛው ቻናሌ ያላስተማረኝም ነበር፣ ሁለተኛው ግን አስተምሮኛል። ከአሁን በኋላ ይህን ቻናሌን እንዳጣው አልፈልግም። ምክንያቱም አንዳንድ ያስተምራል ብዬ የማስባቸውን ነገሮች ልለቅበት ስለምፈልግ ያው ቻናል መለዋወጡም እኔም ደስ አላለኝም፣ ግን እየዘጋ ሲያስቸግረኝ ነው እንደምታዩት። እና አንድ ልታውቁ የሚገባ ነገር ቢኖር copyright መጥቶባችሁ ያን ቪዲዮ ብታጠፉት መፍትሄ አይሆነውም። አንዴ ተጭኗል፣ copyright ይዟችኋል፣ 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 ተይዛችኋል፣ ፖሊስ ነው የያዛችሁ። ስለዚህ ከመልቀቃችሁ በፊት ልትጠነቀቁ ይገባል። ይህን ነው ምላችሁ፣ ልትጠነቀቁ ይገባል። ቻናላችሁ እንዲቆይላችሁ ከፈለጋችሁ ጥንቃቄን ልታደርጉ ይገባል። ይህን ልላችሁ ነው እህት ወንድሞቼ። እንግዲህ ጠንክሩ፣ በርቱ ነው ምላችሁ። በጣም አዝናለሁ። ይሄ የበፊቱ ቻናል ይሄ እንዲዘጋብኝ ስለሆነ በጣም አዝኛለሁ፣ አዝናለሁ። አሁንም አልተውም። 3 ወር ድረስ የራሴ የሆነ ስራ የሚጠቅማል ወይንም ለሰው ይጠቅማችኋል፣ ትምህርት ይሰጣችኋል ያልኩትን ነገሮችን share አደርግበታለሁ። የበፊቱንም ቻናሌ ይህንንም ቻናሌን ጎን ለጎን እንደዛው ማለት ነው። ኢንሻአላህ subscribe ማድረጋችሁን share ማድረጋችሁን እንዳትረሱ። والسلام عليكم ورحمة الله وبركاته። በሌላ ቪዲዮ እንገናኛለን።